ጋሽዬ በጣም ተናዷል። ኤፋም ከአዲስ አበባ ወደ ቡታጅራ ተጉዟል። አቤላም ተደብቆ ለማንም ሳይነግር ወደ ቡታጅራ ሄዷል። ምክንያቱም ቤተሰብ ይህንን ነገር ማወቅ ስላለበት የቅርብ ጓደኛ እነሱ ስለሆኑ ማርክም ይበቃቸዋል ከዚህ በኋላ ብሎ በራሱ YouTube channel ቪዲዮ ሰርቷል። ይሄ ደግሞ እኛም ስንጠብቀው የነበረው ነገር ነው። ምክንያቱም ጓደኛሞች ናቸው። በጣም ብዙ ነገር አብሮ አሳልፈዋል። ከጅማሬ እስካሁን ድረስ አብሮ ያሉ ጓደኛሞች ናቸው። ዝም ማለታቸው ደብሮን ነበረ። ያው እነሱም ዛሬ ግን በቪዲዮ ይበቃቸዋል ብለው ነበር። ምክንያቱም ከዛሬ ነገ ይታረቃሉ ብለው ሲጠብቁ ስለነበረ ነገሮች እየባሱ በመሄዳቸው ሁሉም ፍርሃትና ድንጋጤ ውስጥ ስለሆኑ እና በየራሳቸው መንገድ ነገሮችን ለማስተካከል እየሞከሩ ነው። ጋሽዬም ይሄንን እያሉን ነው።
ቃል እገባልሃለሁ ትመጣለህ።
አይ እንዴት መሰለህ፣ በጣም ተጨመላለቃችሁ። በቃ በጣም ነገሩ አንከባልላችሁት። በቃ እኔ እኮ ነገ ከዛሬ ነገ ይሻላል፣ ከነገ ከነገ ወዲያ ይሻላል እንዲህ እያልኩ እየጠበቅኩ ነው። ነገሩ በቃ ተንከባለለ ታውቃለህ። ነገሩ በጣም እንትን አለብኝ። እኔ ራሴ አሁን ግር ብሎኛል ታውቃለህ። አሁን አስጨናንቄ ባልደውል አንተም አትመጣ አትመጣልኝ። አስጨናንቄ ና ብዬ ባልደውልብህ እኮ አትመጣም። ይፍራት እኔ አሁን አንተን የተቆጣው ይሄንን ነው ይሄንን ነው። አይ ይሄ ነገር እኔ በቃ እኔ ግድ የለም እኔ ግድ የለም ነገሩ አሁን እደርስበታለሁ። አሁንም መሄድ አይቀርም አሁንም መሄድ አይቀርም። ግን አይ ነገሩ አስተካክለዋለሁ እኔ በቃ ኤፍራት፣ እኔ ከሆዴ ነው እንደ እውነት ነው የምልህ ነገሩ እኔ አስተካክለዋለሁ፣ በቃ ጨርሰዋለሁ። ይሄ ነገር የምትለኝ ከሆነ እኔ መንገዱ ጅብ አልበላውም። አሁንም አንተም ብትለኝ የምታምፀኝ ከአንድ ሰው ጋር አብሬ ጋር መድረስ አይቀርም።
እኔ አንድ እድል ብቻ ስጠኝ ያለው አንድ እድል ብቻ ስጠኝ። እኔ እጄ ያለው ነገር አስተካክለዋለሁ። ይሄ ነው ቃል መገባ ያለ። ካላስተካከልኩት ደግሞ ትመጣለህ አንተ።
አይቀርም። ይሄንን ነው በቃ የምልህ መሄድ አይቀርም። እና አይ ይሄ ነገር በዚህ ነገር እኔ ምንም ችግር የለም፣ ይሄ አስተካክለዋለሁ፣ ይሄ ነገር እኔ ቋጨዋለሁ። እስኪ እኛ ደግሞ ተሰባስበን አሁን ብያለሁ እኮ ቅድም ተሰባስበን ልክ ነው አላየኑም በወንበር ዙሪያ ነገሩ እንዴት እንደሆነ ግን ገብቷችኋል ነገሩ እንዴት እንደሆነ።
አሁን ጋሺ አሁን
በነገራችን ላይ እኔም ስለ የነበረው ይሄንን ነው። በቃ ትላልቅ ሰዎች ባሉበት ዙሪያ የሚሰሟቸው የሚያከብሯቸውና የሚያደምጧቸው ባሉበት ዙሪያ ነው ይሄ ነገር መመከርም ያለበት መሆንም ያለበት ብዬ ስናገር ነበር። ምክንያቱም እነዛ ልጆች tension ኣቸው ምን እንደሆነ አይታወቅም። ለምን ሁለቱ እንዲለያዩ በዚህ ደረጃ እንዲሄዱም አይታወቅም። ትናንትናም ቪዲዮ የሰሩበት ምክንያት አይታወቅም። እነሱ ናቸው ምን አስበው እንደሆነ የሚያውቁት። ምክንያቱም መለያየት ብቻ አልነበረም የፈለጉት። አሁን ሰው ውርጅብኝ ሲበዛባቸው ነው ትናንትና መታ ሜሪ የሚመስለኝ በቃ ይቅርታ አለችው። ምክንያቱም ተስማምቶ አልነበረም። ዳኒ አያውቅም ነበር አይደለ? መታ ይሄን እንደምታረግ ፈርታና ደንግጣ ነው ይሄንን ነገር እያደረገች ያለችው። ግን ያቺ ልጅ ጤነኛ ናት ወይ? አብርሽና ሩታ መታረቃቸው አይቀርም። ግን ሩታ ሰላም ናት ወይ? ጤናዋ ደህና ነው ወይ? ምንም አላደረጓትም፣ ምንም አልደረሰባትም እቺ ልጅ ወይ? ያም መጣራት አለበት። የሁለቱ ሰላም መሆን የማይቀር ጉዳይ ነው።
ልጆቼ እኔ ማለት ነው እኔ እውነቴን ነው። በእንደዚህ አይነት አይደል ያሳደግኳችሁ ነው። እግዚአብሔር ያውቃል። እግዚአብሔርና እኔ እንተዋወቃለን። እናንተ ያደጋችሁበት step እግዚአብሔርና እኔ እንተዋወቃለን። እንዲህም እንድትሆኑብኝ አልፈልግም። እውነቴን ነው። እንዲህ እንድትሆኑብኝ አልፈልግም። በቃ አሁን እኔ ተነስቻለሁ፣ ለብሻለሁ። እንደገና እንትን አስበህ ካለመ ይሄ ነገር ካመጣ በኋላ ይፍራት እኔ እቀበላለሁ፣ እንደ እግዚአብሔር እቀበላለሁ።
ግን ጋሽ
ግን ይሄ ነገር በዚህ ሳምንት በዚህ 15 ቶሎ ብለህ ማትቋጨው ከሆነ እሄዳለሁ፣ መሄድ አይቀርም።
አዎ ይሄ እኮ በቃ ቃል ገባሁልህ ጋሽ።
የምደርስበት ነገር ነው። አዎ እሱን ከእጄ አያመልጥም፣ አብሬን ከእጄ አያመልጥም፣ አንተን ከእጄ አታመልጥም። ምናልባት አሁን በፍቃድ ወጥቼ ያለው እንደዚህ ብላችሁ እንትን ብትሉ በእኔ ፍቃድ አልወጣችሁም። አብሬ አሁን ባለትዳር ነው አይደል? በፍጹም በእኔ ፍቃድ አልወጣም፣ አይወጣም። ምናልባት የወጣችሁ ከመሰላችሁ የትም አዲስ አበባ ወይ አሜሪካ የወጣችሁ አይምሰላችሁ፣ አዲስ አበባ ነው አላችሁ። ይሄን ግልጽ አድርግ። ይሄ ነገር አዎ እቋጨዋለሁ፣ እችለዋለሁ፣ እኔ እገባበታለሁ የምትል ከሆነ ታስተካክለው እንደ እግዚአብሔር ነው። እንጣላ፣ ከአንተ ጋር ነው የምጣለው ወይ ከአብሬ ጋር ነው የምጣለው ወይ ከአንተ ጋር ነው የምጣለው።
ይሄንን ነበር ሁላችንም ስልን የነበረውና በቀላሉ ማስተካከል የሚችለውን ነገር ወደ ቤተሰብ ቶሎ ወስዳችሁት ትዳራችሁን መጠበቅ ሲገባችሁ አብርሽም ወደማይገባ ድርጊት ሩታም ወደማይገባ ድርጊት ሄዳችሁ ከባድ የነበረው የሁለታችሁ ፍቅር እነ ሜሪ ደርምሰው ውስጥ እንዲገቡት ያደረጋችሁት እናንተ የሕፃን ስራ በመስራታችሁና እልህ በመጋባታችሁ ነው። አይ አንዳችሁ አንዳችሁን ለማሳዘንና ለማናደድ የሄዳችሁበት መንገድ ለነ ሜሪ በር ከፈተላቸው፣ ነገሮች አልጋ በአልጋ ሆኑላቸው። ያ ነው የተፈጠረው።
እና ያለውን ነገር ማስተካከል ስላለብኝ ነው ቡታጀራ የመጣሁት ማለት ነው። በቃ ይሄን ነገር መብቃት አለበት።
ይህንን ነገር መብቃት ስላለበት ነው ወደ ቡታጀራ መጥቼ ይህንን ነገር ላስተካክል የፈለኩት። በእርግጠኝነት አብርሽም ሩታም ይህንን ቪዲዮ ስታዩ እንደሚከፋችሁ እንደሚደብራችሁ በእርግጠኝነት አውቃለሁ። ግን ደግሞ የእናንተ ነገር መብቃት ስላለበት ነው ማለት ነው ቡታጀራ መጥቼ ይህንን ነገር ላስተካክል ምሞክር።
ለምንድን ነው የሚከፋቸው? እነሱ ለሚሰሩት ስህተት ተባባሪ አለመሆን የሚደብራቸው ከሆነ ጓደኝነታቸው ቢቀር ይሻላል። አንተ ያደረከው ነገር ትክክል ነው። ነገ የሆነ የከፋ ነገር እንኳን ቢፈጠር ሊያስወቅስህ ከሚችል ነገር ነው ራስህን ንጹህ ያደረግከው። በቃ ማድረግ ያለብህ ይሄንን ነው። በቃ ጓደኝነት የሚባለው ነገር እስከ መች ድረስ ነው? ጓደኝነት እኮ በማይሆን በማይመች አካሄድ አንድ ሰው ሲሄድ አብሮ ከዛ ሰው ጋር መሄድ ሳይሆን እያደረገ እየሄደበት ያለውን ትክክል ያልሆነ መንገድ ነግረህ መመለስ ነው። እምቢ ካለ ቤተሰብ አለው፣ ለቤተሰቦቹ መተህ ትነግራለህ። ምክንያቱም ነገ ይጠይቋል። ነገ ቤተሰብ ከሚያዝንብህ ያደረግከው ነገር ትክክል ነው። ማናችንም ማድረግ ያለብን ይህንን ነው። በቃ በዙሪያችን ያለው ሰው የማይሆን ድርጊት እየሰራ ከሆነ እንነግረዋለን፣ እንመክረዋለን። እምቢ ካለ ቤተሰቦቹ የኛ ጓደኛ እንደሆነ ስለሚያውቅ ምን ነው ዝም አልክ ብለው ነገ እንዳይቀየሙን ለቤተሰብ ሄዳችሁ መንገር ግዴታችሁ ነው። የትኛውም ነገር የሚቀጥለው ሰላም ስትሆኑ ትክክል ሲሆን ነው። ትክክል ያልሆነ ነገር ትክክል አይደለም። በቃ
ትልልቅ ሰው በመሃላችሁ እንዲገባ ማደርገው ማለት ነው። ይከፋችኋል። አብርሽም ሩታም፣ አብርሽ ደግሞ ስለዋሸውክ father ፈልጉኝ ነው ቡታጀራ የኩት ብያለሁ። ግን ደግሞ አይደለም፣ በእናንተ ጉዳይ ስላስጨነቀኝና ስላሳሰበኝ ነው። በእናንተ መሀል ትልልቅ ሰው ገብቶ ነገሩን እንዲያስተካክል ስለምፈልግ ነው። ሩታም እንደዛው አቤላ ይሄን ነገር ማድረግ አይጠበቅብህም ነገር በቃ ካንተ ይሄን አልጠብቅም ምናምን ልትኝ ትችያለሽ። ግን ደግሞ እኔ በሌላ ነገር አስቤ አይደለም፣ በመሀላችሁ ሽማግሌ ገብቶ ነገሩን እንዲስተካከል ስለምፈልግ ነው ማለት ነው። ያው እንግዲህ ምንም ማድረግ አልችልም።
እኛም የምንፈልገው ይሄንን ነው። እነዚህ ልጆች ወጣት ናቸው። እያደረጉት ያሉት ነገር ወጣትነት አሸንፏቸው በስሜታዊነት ስለሆነ እነዚህ ልጆች የማይሆን ድርጊት እያደረጉ ያሉት፣ አብርሽም ቢሆን ሩታ ነገሮችን መፍታት ሲችሉ፣ ወደ ቤተሰብ ማምጣት ሲችሉ፣ ወደ ሽማግሌ ወደ እምነት አባቶች ማምጣት ሲችሉ እነሱ በራሳቸው መንገድ ሄደው ነገሩን እያሰፉት የነሱን መውደቅ የነሱን ማዘንና የነሱን መጣላት የሚፈልግ ሰው ደግሞ እየተሳካለት ስለሆነ የመረጣችሁት ምርጫ ትክክል ነው። ማርክም የሚለን ይሄንን ነው።
ተለያዩ፣ እናንተም ትለያያላችሁ። የእናንተም አንድነት ነው የምንፈልገው። ሜሪ ደግሞ ያው ትልቅ ሴት ናት፣ አከብራታለሁ፣ ወዳታለሁ እና በቻልሽው አቅም አሁንም ማታ ያየሁትን ቪዲዮ ነበር። አንቺ ለማስታረቅ እየሞከርሽ ነው። ያንን ነገር ደግሞ ያው አንድ ላይ ተባብረን ከኔም ጋር ሆነሽ ተባብረን ያንን ነገር ለመፍታት ብትሞክሪ ደስ ይለኛል። ይህንን ቪዲዮ የምታዩ ከሆነ ያለፈው በቃ አልፏል። ወደኋላ የሚመልሰን ነገር የለም። ግን የወደፊቱን ማየት ይሻለናል። እነዚህ ልጆች በጣም ብዙ ዋጋ የተከፈለላቸው ልጆች ናቸው። ቀልድ አይደለም፣ ጨዋታ አይደለም። በጣም የብዙ ሰው ህይወት ውስጥ ገብተዋል እነዚህ ልጆች። እነሱ ተለያይተው ማንም ሰላም የሚሆን የለም። እኔም ብሆን እኔም ተረጋግቼ መቀመጥ አልችልም እና አጠገቤ ሆነሽ ለማስታረቅ ብትሞክሪ፣ ምክንያቱም ስታረጋጊ ለማስታረቅ ስትሞክሪ አይቻለሁ። ያንን ነገር ደግሞ ወደ ተግባር ብንቀይረው የውሸት እንዳይሆን የ fake እንዳይሆን አንድ ላይ እንድንሰራ ፈልጋለሁ። ዳኒም ብትሆን ይበቃል። በቃ ማለት ሩታ ከተጎዳችው በላይ አንተ አልተጎዳህም። ሩታ ከቆሰለችው በላይ አንተ አልቆሰልክም። ማለት እሷ ለመተው ፈቃደኛ ከሆነችልን አንተም መተው እንዳለብህ ይሰማኛል። ጽጌም እንደዛው አንቺ ለማስታረቅ እየሞከርሽ እንዳለ አውቃለሁ። ግን ነገሮች ለማስታረቅ በሄዳችሁ ቁጥር ነገሮች እየተባባሰ እየሄደ ነው፣ እየተባባሰ እየሄደ ነው። እስከ መቼ እንደዚህ እንደሚቀጥል አላውቅም እና እንድታስቡበት እፈልጋለሁ። ያው እኔን ማግኘት ከፈለግሽ እኔን ማግኘት
በቃ እኛ የምንፈልገው ይህንን ነው። ሰው ጥሩ ያልሆነን ነገር መጥፎ ያልሆነን ነገር ለመለየትና ለማወቅ ማርጀት አለበት ወይ ደግሞ ትልቅ ሰው መሆን አለበት ማለት አይደለም። ባለንበት እድሜ ልክ እንደዚህ ልክ እንደ ማርክ ነገሮችን ማስተዋል መቻል አለብን። እያደረጋችሁት ያለው ነገር ትክክልና መጥፎ ያልሆነን ነገር ለማወቅና ለማገናዘብ ወይም ደግሞ ከዛ ነገር ለመራቅ ወይም ደግሞ በዛ ነገር ውስጥ ያሉ ሰዎችን ትክክል እንዳልሆኑ ለመንገርና ሰላም ለማድረግ ለማስታረቅ እድሜ አይገድበንም። የግዴታ ማርጀትና የሆነ ነገር መሆን አይጠበቅብንም። አይ እኛ ልጆች እየሄዱበት ያለው መንገድ በጣም አደጋ ስለሆነ ነው ሽማግሌዎች ይግቡበት፣ ትላልቅ ሰዎች ይግቡበት ያልነው እዛ የሚያደርስ case ሆኖ አይደለም። በቃ ልጆቹ እየሄዱበት ያለው መንገድ አግባብ ስላልሆነ ነው። በስሜታዊነት ወደማይሆን ድርጊት ውስጥ እየገቡ ስለሆነ ነው።
ሽማግሌ ይግባበት ይሄ ነገር ትላልቅ ሰዎች ይግቡበት ብለን ስናወራ የነበረውና እናንተን ይሄን በማድረጋችሁ በጣም ደስተኞች ነን። የምሬን ነው የምላችሁ። ስጠብቅ የነበረውን ቪዲዮ ነው የሰራችሁት። በቃ ይሄንን ነው ማድረግ ያለባችሁ። ጓደኝነት ማለት ይሄ ነው። ከጎናችሁ ያለውን ጓደኛ የምትሰራው ነገር አግባብ አይደለም፣ ተመለስ፣ ትክክል አይደለም የማለት አቅም ከሌላችሁ በማይሆን መንገድ ሲሄድ እያያችሁት ዝም የምትሉ ከሆነ እኔ ምን አገባኝ እኔ ጋር ካልደረሰ የምትሉ ከሆነ ያ አግባብ አይደለም። ይሄ ጓደኝነትም አይደለም። እንደውም ከነዛ ሰዎች በላይ ጠላት እየሆናችሁ ያላችሁት እናንተ ናችሁ ማለት ነው። ከናንተ በላይ ጓደኛችሁን ማንም ስለማያውቀው ከናንተ በላይ ለጓደኛችሁ ሊያስብለት የሚችል ማንም ሰው የለም። ስለዚህ በጣም ትክክል ነው ያላችሁት። ማርክ ያለውን ነገር እኔ ትናንት በሰራሁት ቪዲዮ በደንብ አድርጋችሁ ከሰማችሁ ማስታረቅ ከነበረብሽ ጓደኞቹን ጠርተሽ ትላልቅ ሰዎችን ጠርተሽ የሆነ ነገር አዘጋጅተሽ ይቅርታ ጠይቀሽ ሰላም እንዲሆኑ ማድረግ ትችይ ነበር ብዬ ነበረ። ማርክም ያለው ይሄንን ነው። ጓደኛው ነው፣ አብሮ አደጉ ነው። ስለዚህ እነሱን ጠርተሽ ማርክን ጠርተሽ ነው ይሄንን ነገር ማድረግ ያለብሽ ነው። ሩታና አብርሽን የምርም ማስታረቅ ከፈለግሽ ይሄው እነ ማርክን እነ ኤፋን ሰብስበሽ እነ ሃይሚ ብዙ ሰዎች አሉ። እነ ጋሽዬም ጋር መድረስ አይጠበቅብሽም። ትላልቅ ሰዎችም አያስፈልጉሽም። በቀላሉ ይሄንን ነገር መፍታት ትችያለሽ። እንደገና ደግሞ አብርሽም ከፍቅር ጋር እየሰራ ያለው ነገር ትክክል እንዳልሆነ ፈልገ እንዳልሆነ ያስታውቃል። ሆን ብለህ ይሄ በቃ እንደዚህ ሁኝልኝ ፈልጌው ነው ምናምን ብለሃት ካልሆነ በስተቀር ፍቅርም በምንም ተአምር ካንተ ጋር እንደዛ እንደማትሆን አውቃለሁ። ይህንን ደግሞ ትናንትና በሰራው ቪዲዮ ላይ ይሄንን ስሙት።
ትላንትናም ካሳለፍ ነው ያው ተለያይተን አንድ ላይ ካሁን በኋላ ባንለያይ እንደኔ ሀሳብ ማለት ነው።
እኮ አንለያይ፣ ፍቅር ለምን እንለያያለን?
አይ እኔ ተጽዕኖ የሚፈጥሩበት ስለሆኑ ያው ዙሪያ ላይ ያሉ ሰዎች ስለሆኑ
ከዚህ በኋላ እኔ በራሴ የምንቀሳቀስ ሰው ነኝ። ማንም ተጽዕኖ ሊያደርግብኝ አይችልም በመጀመሪያ ደረጃ። ይቀጥል ደግሞ እኔ በምንም
በነገራችን ላይ ከሰዎች በላይ ህሊና ከአይምሮ ተጽዕኖ ያደርግብሃል እያደረክ ያለው ነገር ትክክል ስላልሆነ። ፍቅርም እንደዚህ አይነት ነገር ውስጥ ባትገቢና የዚህ ነገር ተባባሪ ባትሆኝ ጥሩ ነው። ለነገ ህይወትሽ ለአንቺም አደጋ ነው። ሴት ልጅ ነሽ። ነገ እነዚህ ልጆች አንድ ላይ መሆናቸው አይቀርም። አይሽ አንቺን መሀል ቤት ነው የሚያስቀሩሽ። እንደ መጠቀሚያ ማስቦሽ ከሆነ የማይሆን ነገር ነው የሚሆንብሽ። ሰላም እንደነበርሽው life ሽን ብትቀጥይ ለአንቺ መልካም ነው። አዎ ከዚህ በፊት የመጀመሪያው ፍቅረኛ ሆነሽ በጣም ብዙ ነገር አሳልፍሻል። በጣም ብዙ ሰው የመጀመሪያ ፍቅረኛውን አላገባም። ከዛ በኋላ ሶስት አራትን ፍቅረኛ ይዞ እነዛንም አላገባም። አምስተኛ ፍቅረኛውን ያገባ በጣም ብዙ ሰው አለና ይሄ ነገር ይቅርብሽ፣ በቃ አያስኬድም። ለአንቺም ክብር አይመጥንም፣ ደስም አይልም። ምክንያቱም ከሱ ጋር የተገናኛችሁት ትዳሩ አደጋ ላይ በሆነበት ሰዓት ነው። ይሄ ደግሞ በምንም ተአምር ከአብርሽና አንቺ እንደው ይሁንና እንዳላችሁት አብራችሁ ሆናችሁ ምናምን ቢቀጥል እንኳን የምሬን ነው ምልሽ፣ አይደለም ሰው እግዚአብሔር እንኳን የማይስማማበትን ድርጊት ስለሆነ ያደረጋችሁት አንዳች ሰላም፣ አንዳች ደስታ፣ አንዳች ጥሩ እንቅልፍ አይኖራችሁም። ስለዚህ ይቅርብሽ። Life አንዴ ነው። አንዷን ምርጧን life አታበላሺ። እዚህ ምድር ላይ መመለስ የማትችይው ነገር ጊዜ ነው። ሴት ልጅ ነሽ አይሽ። ስለዚህ ሴትነትሽን በአግባቡ ነው መጠቀም ያለብሽ፣ በአግባቡ ነው ማሳለፍ ያለብሽ። እና ከዚህ በኋላ ያለችውን ነገር ይኸውልኝ ማለት አብርሽ ጋር እኔ ሁለቱም ጋር ምንም አይነት ስሜት እንደሌለ በአሁን ሰዓትና አብሶ አብርሽ ጋር ደግሞ ጭራሽ ምንም ነገር እንደሌለ ይኸውልኝ እዚህ ጋር
ምን ነው ደከመ? ተቀመጥ፣ ና ተቀመጥ።
እየተሰቃየሁ በፍቅር እየተሰቃየሁ ነው።
ስሟት፣ እዚህ ጋር ስሟት።
ማለቴ በአንቺ ማለቴ ነው። እያሰቃየችኝ ነው የእውነት።
ስሙት፣ እዚህ ጋር
ደከመ? ተቀመጥ፣ ና ተቀመጥ።
እየተሰቃየሁ በፍቅር እየተሰቃየሁ ነው።
በፍቅር እየተሰቃየሁ ነው።
በፍቅር በፍቅር
ማለቴ በአንቺ ማለቴ ነው። እያሰቃየችኝ ነው የእውነት። እና
ስለዚህ በአንቺ ፍቅር ሳይሆን አብርሽ እየተሰቃየ ያለው በአንቺ በራስሽ ነው እየተሰቃየ ያለው ማለት ነው። በቃ አባቢ ይቅርብህ፣ ደብሮ ከፍቶክ ምናምን እንደሆነ እናውቃለን። ማንም ሰው እንደሚከፋው ነው የተከፋውና ትንሽ የሄድክበት መንገድ ነው እኛን የሚያስደበረን፣ ቤተሰብም የደበረው፣ ሩታም የደበራት፣ አንተም የደበረ ሩታ የሄደችበት መንገድ ነው። ስለዚህ ሁለታችሁም ብትገናኙና ቁጭ ብላችሁ በትክክል ብታወሩት በቀላሉ ቁጭ ብላችሁ አንቺ ነሽ አንተ ነህ፣ አንቺ ነሽ ያጠፋሽው አንተ ነህ ያጠፋው ሳትባባሉ ሁለታችሁም የራሳችሁን ችግር ተነጋግራችሁ የራሳችሁን ጥፋት አውርታችሁ በቀላሉ መፍታት የምትችሉት ነገር ነበረ። ግን በቃ አንዳንዴ በዙሪያችሁ ያለው ሰው ትክክለኛ ሰው ካልሆነ ወይም ደግሞ እናንተ ማንንም አንሰማም ብላችሁ በራሳችሁ ነገሮችን ስታደርጉት እንደዚህ አይነት ነገር ነው የሚፈጠረው መሀላችሁ። አይደለም እሱ ሀገራችንን የሚመራን ጠቅላይ ሚኒስተር እንኳን ከጎኑ በጣም ብዙ አማካሪዎች አሉት እና አንዳንድ ጊዜ ዝቅ ብለን የሰው ምክርን መስማት፣ ጆሮአችንን መስጠት፣ ማንንም አንሰማም ብለን እኛ የጀመርነው ጉዞ የሆነ ሰዓት ላይ ይቋጫል። የዛ ሰዓት ላይ ግን ዞር ስንል ከዙሪያችን ማንም ሰው አይኖርም። በትንሹ ማስተካከል የምንችለው ነገር በጣም ብዙ ሰዎችን ሊያሳጣን ስለሚችል በጣምና ትልቁ ዋነኛው ነገር ደግሞ የምሬን ነው ምላችሁ፣ በምንም ተአምር እናትና አባታችሁን ሊያሳዝን የሚችል ተግባር እንዳታደርጉ። በምንም ተአምር እናትና አባታችሁ ደስተኛ ያልሆኑበትን ህይወት በስማ ምን ሊፈጠር እንደሚችል አስቡት። እና በመጨረሻ ደግሞ የሩታም እናት ይህንን ብላናለች።
እያየው ነበረ። ከዛ ይሰራ ያለውን ቪዲዮ አየሁኝና እየተደረገ ያለው ነገር ምንድን ነው ብዬ እያየው ነበረ። ከዛ ስራ ይሆናል ብዬ ዝም አልኩኝና ነገሩ አሁን ደግሞ እየከረረ እየከረረ የሆነ የተወሳሰበ ነገር ውስጥ መግባታቸውን አየሁኝና ምን እየሆኑ ነው እነዚህ ልጆች ብዬ በጣም ነው የተሰማኝ፣ በጣም ተሰማኝ። እና ትዳር ማለት ቀልድ አይደለም። ምን እየተደረገ ነው? ለትዳር እኮ ብዙ ዋጋ የሚከፈልለት ነው፣ ህይወት ነው። ተጀምሮ የሚቋረጥ ነገር አይደለም፣ ህይወት ነው። ስለዚህ በትዳራቸው መሀል ምን እቃቃ እየተጫወቱ ነው እንዴ? ምን እየሆኑ ነው ብዬ ሁለቱንም እንትን እያልኩ ነበር። እና ነገሩ እየከረረ እየከረረ ሲሄድ በቃ እነዚህ ልጆች ምን እየሰሩ ነው ያሉት? ልጅነት አልጨረሱም ወይ? ምን እየሆኑ ነው? በመካከላቸው ንፋስ እያስገቡ ነው? ለሰይጣን እጣ ፈንታ እየሰጡት ነው ወይ? ወይስ ምንድን ነው የሚሆኑት እያልኩ በጣም እየተሰማኝ ነው። ትዳር ማለት ቀልድ አይደለም። ትዳር ህይወት ነው፣ የሚቀጥል ነገር ነው። የሚሰሙ ከሆነ ይሄን ነገር ወደ ማስተካከል ደረጃ እንዲገቡ ሁለቱንም አብርሽም ቢሆን ሩታዬም ብትሆን እየሆነ ያለውን ነገር እና እኔ ደግሞ እናት ነኝ፣ የከፈልኩትን ዋጋ ታውቃለች ሩትም ቤተሰብ ምን ያህል ዋጋ እንደከፈለ ለነሱ ታውቃለች። ስለዚህ ይሄን ነገር ማስተካከል አለባቸው፣ ትዳር ነውና። አብርሽም ቢሆን ምን እየሆነ ነው ያለው? ምንድን ነው የሚሰሩት? እኔ ደስ አላለኝም። በአጠቃላይ የሚሰሩን ነገር የሚሰራ ነገር ጠፍቷል እንዴ? ምን እየሆኑ ነው? ሌላውንም ተመልካቹን እያስጨነቁ፣ በዚህ መሀል ደግሞ የነሱ ክፍተት አግኝቶ እነሱን ለማራራቅ ክፍተት እየሰጡ መሆኑን እየተረዱ አይደለም። ትዳር ትዳር ነው። ማንም ጣልቃ እንዲገባ አያስፈልግም። ስለዚህ ይሄን ነገር የሚያስተካክሉ ከሆነ ያስተካክሉት፣ የማያስተካክሉ ከሆነ ደግሞ የሚያስተካክሉበትን መንገድ እኔ ጀምራለሁኝ።
እንግዲህ ውዷና ጣፋጯን የሩታ እናት ያስተላለፈችውን መልእክት ሰምታችኋል። ስለዚህ በማንም ሰው ሶስተኛ ወገን ገብቶ የማንም ትዳር ተስተካክሎ አያውቅም። የእናንተን ስሜት የእናንተን ችግር የሚያዳምጥላችሁ ከፈጣሪያችሁ ውጪ ማንም የለም። እላያችሁን ከማየት እንባችሁን ከማየትና ከማዘን ውጪ ማንም ሰው ምንም ሊያደርግላችሁ አይችልም። እናንተ ራሳችሁ ናችሁ ነገሮችን ለመፍታት መሞከር ያለባችሁ። እኔ በምንም ተአምር ሶስተኛ ሰው መጥቶ የኔን ትዳር እንዲያስተካክልልኝ አልፈልግም። ሳገባ ሶስተኛ ሰውን ተማምኜ ሳይሆን ራሴን ተማምኜ የገባሁበት ትዳር እስከሆነ ድረስ እኔ ለሶስተኛ ወገን ገበናዬን አሳልፌ አልሰጥም። የምሬን ነው የምላችሁ። ለዛውም ለሀበሻ ሀበሻ እናንተ ገበናችሁን፣ ድክመታችሁን፣ የሆነ ነገራችሁን አውቆባችሁ አስቡት ከዛ በኋላ። ስለዚህ አንድ ላይ መሆናችሁ አይቀርም። በዚህ ሳምንት አንድ ላይ መሆናችሁ ስለማይቀር መታረቃችሁ አይቀርም። ምክንያቱም ሁለታችሁ መሀል ምን አይነት ልብ እንዳለ፣ ምን አይነት መፋቀር እንዳለ፣ ምን አይነት መዋደድ እንዳለ በደንብ አድርገን ነው የምናውቀው። እና አብርሽዬና ሩታ ይህንን ቪዲዮ እንደምታዩት በጣም እርግጠኛ ነኝ። የእናትና አባቶቻችሁን ምክር ስሙ። እናትና አባቶቻችሁ እናንተን ለማሳደግ በጣም ዋጋ ከፍለዋል። ገና በዚህ እድሜያችሁ ህይወታችሁ እንደዚህ ሲበተን ወደማይሆን ህይወት ውስጥ ስትገቡ አይቶ ዝም ማለት አይችሉም። ስለዚህ በእናንተ ጭንቀት በሽተኛ እንዳይሆኑ፣ አሁን በእናንተ ማረፍ በሚገባቸው ሰዓት ላይ እንደገና ድጋሚ ለእናንተ ደግሞ መጨነቅ ሌላ በሽታ እንዳይሆንባቸው እና እናንተ በምትሰሩት ስራ በእናንተ ውስጥ ያለም ሰው እየተጎዳ ስለሆነ የምታደርጉትን ነገር በማስተዋል አድርጉት። በጣም ነው መወዳችሁ። ሰላም ሁኑልኝ።